አኬ live ላይ ዘመድኩን ተገኘ። ማንም ያልጠበቀው ክስተት። እናቶች በፖሊስ በጭካኔና በግፍ ተቀጠቀጡ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይሄ ቪዲዮ ይሄ መረጃ ለብዙ ሰዎች እንዲደርስ like እና share በማድረግ እንዲጀምሩት በልዑል እግዚአብሔር ስም እንጠይቃለን፣ እናሳስባለን። Subscribe ያላረጋችሁ ሰዎች ካላችሁ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለን። 30,000 subscriber ገብተናል። በጣም እናመሰግናለን። እንወዳችኋለን፣ እናከብራችኋለን። አሁንም ወቅታዊና አዳዲስ መረጃ እንዲደርሳችሁ subscribe እያደረጋችሁ አበረታቱን። እንግዲህ ዛሬም ወቅታዊና አዳዲስ መረጃን ይዘንላችሁ መጥተናል ማለት ነው። እንግዲህ አኬ ላይ live ላይ እንግዲህ ዘመድኩን ተገኝቷል ማለት ነው። እናቶች በግፍና በጭካኔ እንግዲህ ሲቀጠቀጡ ነበር ማለት ነው። እዩ ጩፋ እንግዲህ ሰው ገሏል እየተባለ ይገኛል ማለት ነው። እነዚህን የመሳሰሉ አጠር አጠር ያሉ ሀሳቦች አሉ። እነሱን በቅደም ተከተል እናቀርብላችኋለን፣ እናስደምጣችኋለን ማለት ነው። እስከ መጨረሻው ድረስ ከኛ ጋር እንድትሆኑ እናሳስባለን ማለት ነው። እስቲ ወደ መጀመሪያው ቪዲዮ እንግባ።
የኦሮሞን ልጆችን ጡት ቆረጡ፣ እጅ ቆረጡ ብሎ ጥላቻ በመዝራት የኦሮሞ ተወላጅ አጤ ምኒልክን እንዲጠላ የሚያደርጉት አካሄድ አግባብነት የለውም። ይሄን ወንበር መልቀቃችሁ አይቀርም። ይሄ ወንበር ነገ የሌላ ሰው ነው። ያን ጊዜ አድዋን እንዘክራለን። ያን ጊዜ ምኒልክን ከፍ እናደርጋለን። ያን ጊዜ እቴጌ ጣይቱን አደባባይ አይደለም ከተማ እንሰይማለን። ይህ ትንፋሼ ነው፣ አይቀርም። ጠብቁ። እንዴት የአድዋ በዓል ከ Valentine Day ያንሳል? እንዴት ከ Crazy Day ያንሳል? እንዴት ከ Ghost Spread Day ያንሳል? ለምንድነው የሁሉ ዘመቻ የመጣው አጤ ምኒልክ ላይ? ለምንድነው የሁሉ ክፋት የመጣው አድዋ በዓል ላይ? አባቴም አያቴም አጎቴም የዘመቱት ለአማራና ለኦሮሞ ሳይሆን ለኢትዮጵያዊነት ነው። እኔ ለዚህ ነኝ ምርጥ ኢትዮጵያዊ የሆንኩ። አድዋ የቤተ ክርስቲያናችን ድል ነው። ታቦት እንዳላዘመተች፣ ስዕለ ማርያምን እንዳላዘመተች፣ ካህን፣ መነኩሴ፣ ዲያቆን እንዳላዘመተች፣ ታቦተ ጊዮርጊስን እንዳላዘመተች፣ ቅዱስ ጊዮርጊስ እንዳይነሳ፣ ታቦት መዝመቱ እንዳይዘከር እየተደረገ ያለው ከፍተኛ ሴራ ነው።
የምኒልክ ስም ሲጠራ የሚደነግጡ፣ የሚሸበሩ፣ የሚንቀጠቀጡ ሮማውያን ናቸው፣ ጣሊያኖች ናቸው። ስሙ የሚያስፈራቸው ጊዮርጊስ ሲባል የሚሸበሩ፣ አድዋ ሲባል የሚደነግጡ፣ ምኒልክ ሲባል የሚንቀጠቀጡ ጣሊያኖች መሆን ነው ያለባቸው፣ ሮማውያን መሆን ነው ያለባቸው። ይህ ታሪክ ሲነሳ፣ ይህ ታሪክ ሲነገር የማይፈልጉ ካሉ የኢትዮጵያን ነፃ መውጣት፣ የኢትዮጵያውያንን ቀና ማለት፣ የኢትዮጵያውያንን አሸናፊነት፣ የጊዮርጊስን ተጋድሎ፣ የአባቶቻችንን ታሪክ
እንግዲህ ለመከሩን፣ ላስተማሩን፣ ለገሰጹ ቃሎትን ያሰማልን፣ ተስፋ መንግስተ ሰማያትን ያዋርስልን ማለት ነው። እንግዲህ ያለ ሚኒሊክ ያለ ጣይቱ አድዋ የለም። እንኳንስ ሚኒሊክ እንኳንስ ጣይቱ ተዋግቶ የለም ወይ ጊዮርጊስ ሰማዕቱ። ይሄ ዘረኝነት አይደለም። ይሄ ፖለቲከኝነት አይደለም። ይሄ ጎጠኝነት አይደለም። ስለ አንዲቷ ኢትዮጵያ ስለተዋደቁት አባቶቻችን ነው። ክብር ደማቸውን ላፈሰሱት አጥንታቸውን ለከሰከሱት ለአባቶቻችን ይሁንልን። ስለ ፖለቲካ፣ ስለ ዘር፣ ስለ ሃይማኖት አይደለም የተዋደቁት፣ ስለ አንዲቷ ኢትዮጵያ ነውና በየዓመቱ አባቶቻችንን በቻልነው አቅም እንዘክራለን ማለት ነው። እንኳን በዚህ አጋጣሚ ለድል በዓላችን በሰላም አደረሳችሁ አደረሰን ለማለት ፈልጋለሁ። እንግዲህ ወደ ቀጣዩ መረጃ ስናልፍ እንግዲህ ዘመድኩን የተናገረው ንግግር አለ አኬ ላይም እንደዚሁም ደግሞ ከዚህ በፊት ደግሞ ማስታወስ ፈልጋለሁ ሄኖክ ኃይሌ ላይ እንዲህ ብሎ ተናግሮ ነበር። እሱም ቪዲዮ ተመልክተን እንመለስና ሀሳባችንን ሰጥተን አኬ ወደ አስተላለፈው መልእክት እንሄዳለን ማለት ነው። እስቲ እስከ መጨረሻው ድረስ ተከታተሉ። ወደ ቪዲዮ።
አኬ ጋር እንሄዳለን። እኔም እሄዳለሁ። 3 ሰዓት ላይ ቁጭ ብዬ እጠብቃለሁ። ምክክርም ካለ ምክክራቸውን እሰማለሁ። ምን እንዳይቀርብኝ፣ ምን እንዳይሆን በሚዲያ ያስተዋውቂያለሁ። የቴሌግራም group ምናምን ከፍቶ ዘመድኩን እንዳታዳምጡት፣ ዘመድኩንን ዝጉት ማለት ሳይሆን ሀሳብ ማዳመጥ፣ ሀሳብ ማየት፣ ዲሞክራት ነው መሆን ያለብን። ሰይጣንም ቢሆን ይሰማል። ምንድነው የሚፈልገው? ምንድነው የሚያየው? ምንድነው የሚያደርገው? አዎ፣ የእግዚአብሔርም ሰው ከሆነ ይሰማል። ምንድነው የሚያደርገው? ምንድነው የሚሰራው? ሁሉ ነገር ደግሞ በመጻሕፍት ቃል፣ በሊቃውንቱ አንደበት፣ እንደ እግዚአብሔር ቃል እርማት ይወሰድበታል ማለት ነው። ስለዚህ እዚህ እኔ ቤት ያላችሁ በሙሉ 1500 ሰው በግልጽ አለ።
ከ1500 ደግሞ በጀርባ ሆኖ የሚያዳምጥ ብዙ ሰው አለ። ነገ ከምሽቱ 3 ሰዓት ላይ አካሉ አኬ እንግዲህ ይከሰታለሁ ከ15 ቀን በኋላ ብሏል። ግብፃውያንም በደንብ ቀስቅሰውለታል። የግብፅ ወጣቶችም አካሉን ስሙት፣ አካሉን ስሙት ብለዋል። ምንድን ነው የሚለን? እስቲ እንሰማዋለን። የግብፅ ኦርቶዶክሳውያን ወጣቶች በትግርኛና በአማርኛ ይህን ልጅ ተከተሉት ብለውናል። ግብጾቹ ምን ሊለን ነው? እንሰማዋለን።
ዘመድኩን በቀለና ደጋፊዎቹ ወንጀል ብለው በዲያቆን ሄኖክ ኃይሌ ላይ የሰነዘሯቸው ክሶች የሚከተሉት ናቸው። አንደኛ፣ በፎቶ ላይ እንደሚታየው ዲያቆን ሄኖክ የተቃቀፉ ወንዶች ያሉበት ስዕል ስር ፎቶ አለው። ይህ ደግሞ ኦርቶዶክሳዊ አይደለም፣ እንደውም ሰዶማውያንን የሚወክል ነው። እሱም የዚህ ሐሳብ ደጋፊ ነው። በተጨማሪም በስዕሉ ላይ ያሉት የ X ምልክትና የተዘቀዘቀው መስቀል ይህንኑ ያረጋግጣሉ የሚለው ነው። ሁለተኛው ክስ ደግሞ ዲያቆን ሄኖክ መጠሪያ ስሙን ከሄኖክ ኃይለ ሚካኤል ወደ ሄኖክ ኃይሌ አሳጥሯል የሚል ሲሆን ይህም የህወሓት ሰላይነቱ እንዳይታወቅ ነው የሚል ነው። ዘመድኩን በሶስተኛነት በዚህ ፎቶግራፍ ላይ እንደሚታየው የዲያቆን ሄኖክ ኃይሌ የሰዶማውያንን ቀለማት ባሉበት ጉባኤ ላይ አስተምሯል በማለት የመጀመሪያውን ሐሳብ ይደግመዋል። በማስቀጠልም ዲያቆን ሄኖክ ከካቶሊክ ቀሳውስት ጋር መታየቱ ከቫቲካን ቤተክርስቲያንን የማፍረስ ስውር አጀንዳ ይዞ መምጣቱን ያሳያል የሚለው ክስ ይከተላል። በመጨረሻም ዲያቆን ሄኖክ ኃይሌ በፌስቡክ ገጹ ላይ ያሰፈረው ጥቅስ በቀጥታ ከካቶሊክ ጸሐፍት የተቀዳ ነው የሚለው የዘመድኩንና የደጋፊዎቹ ክስ ነው። ለመሆኑ የተሰነዘሩት ክሶች እውነት ናቸውን? ዲያቆን ሄኖክ በአንድ ጊዜ የቫቲካንም የህወሓትም ሰላይ የሶዶማውያንም ደጋፊ ነውን? ፎቶዎቹስ ምን ይናገራሉ? ለሚሉት ጥያቄዎች አጥጋቢ ምላሽ ይዘን ቀርበናል። በቅድሚያ ዲያቆን ጸጋዬ ኃይለ ሚካኤል እንደ ህዳር አህያ አትሁን በሚል መጣጥፉ የዚህን ስዕል ጉዳይ እንደሚከተለው አብራርቷል። እንደ ህዳር አህያ አትሁን። በገጠሩ የሀገራችን ክፍል ህዳር እህል የሚሰበሰብበት ወቅት ነው። በዚህ ወቅት የሀገሬው ገበሬ ዕቃ የሚያጓጉዝበት አህያ የማን ነው ምንድን ነው ተብሎ አይጠየቅም። ያን አህያ ማንም ያገኘ ገበሬ ይጭነዋል። አሁን የገጠመን ነገር ይህ ይመስለኛል። ከሰሞኑ ከተፈጠሩ ውዝግቦች መሃል ይህ ከታች በፎቶ ላይ የምትመለከቱት ስዕል ለማሳመኛነት ሲጠቀስ አይቼ በጣም ተገርሜያለሁ። እንግዲህ ወዳጄ ሆይ ራስህን እንደ ህዳር አህያ ካላደረክ በስተቀር እነዚህ በፎቶ ላይ በቀይ ቀለም የተከበቡት የግድግዳ ስዕል ምንም አይነት ችግር የለባቸውም። የተዘቀዘቀውን መስቀል ችግር የለበትም። የ X ምልክትም ችግር የለበትም። በግድግዳው ላይ በሚታየው ምስል ላይ ያሉት ሁለቱ ሰዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀኖና የምንቀበላቸው ቅዱሳን አባቶቻችን ናቸው። መረጋጋት ከቻልክ፣ ማንም እንደ ህዳር አህያ እንዲጭንክ ካልፈቀድክ የሚከተለውን አጭር ሐሳብ ተከተልና ንባብህን አስፋ። ሁለቱ ቅዱሳን ከ12ቱ ሐዋርያት መካከል ሊቀ ሐዋርያት ቅዱስ ጴጥሮስና ቅዱስ እንድርያስ ናቸው። እና ለምን ተቃቀፉ? ሐዋርያው ጴጥሮስና ሐዋርያው እንድርያስ ወንድማማቾች ናቸው። በሌላ በኩል ሐዋርያው እንድርያስ አስቀድሞ ወንድሙ ቅዱስ ጴጥሮስ በጣዕመ ስብከቱ ያጸናውን ሀገረ ስብከት ልዳ የምትባል ሀገረ ስብከት ነው አስተምሮ ለመጨረሻ ጊዜ የሰማዕትነትን ክብር ያገኘው። ቅዱስ ጴጥሮስ ሰማዕትነት የተቀበለበት የመጨረሻው ሀገረ ስብከቱ በሮም እንደነበረ ልብ ይሏል። ሁለቱም ወንድማማቾች በሰማዕትነት ካለፉ በኋላ በሰዓሊው ምናብ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖትን ጠብቄያለሁን ለመግለጥ የተሞከረው ገድላቸውን ከፈጸሙ በኋላ በቅዱሳን ሰላምታ ሰላም ሲባባሉ ለማሳየት የተፈለገ ነው። የተዘቀዘቀው መስቀል ምንድነው ታዲያ? ቅዱስ ጴጥሮስ በኔሮን ጭካኔ የሰማዕትነትን ክብር የተቀበለው ቁልቁል ተሰቅሎ ነው። ይህንንም ሐምሌ 5 የሚነበበው ስንክሳር እንዲህ ሲል ይዘክረዋል። እንደ ጌታዬ እንደ ኢየሱስ ክርስቶስ ሳይሆን ቁልቁል ልሰቀል ይገባኛል ብሎ መሰቀሉን ገድሉ ይነግረናል። የ X ምልክቱ ምንድነው ታዲያ? ሐዋርያው ቅዱስ እንድርያስ ታኅሳስ 4 የሚከብረው ተጋድሎ በስንክሳሩ ላይ በተመሳቀለ ወይም በ X ምልክት መስቀል እንደተሰቀለ ተጽፎ እናገኛለን። በዚህ መሰረት ስዕሉ ከምንም ነገር ጋር ግንኙነት የሌለው ሆኖ ሳለ እንዲህ ያለ በቅዱሳን ላይ የሚደረግ ቅጥፈት ምዕመኑን እንደ ህዳር አህያ የመቁጠር አባዜ ነው። የህዳር አህያ ከመሆን ራስህን ጠብቅ።
እንግዲህ ቪዲዮ እንደተመለከታችሁት ነው፣ ብዙ ሰዎችን ነው ሲተች የነበረው፣ አኬም ብቻ አይደለም ማለት ነው። እንግዲህ የምንወደው መምህራችንን ዲያቆን ሄኖክ ኃይሌ።
እንዴት ሲያብጠለጥለው እንደነበር ማየት ትችላላችሁ በቪዲዮ ማለት ነው። እንደነዚህ አይነት ነገሮች የእርስ በርስ ሽኩቾች መቅረት አለባቸው ብዬ አስባለሁ። ለጥላትም በር መክፈት እስከሆነ ድረስ ማለት ነው። ሲጀመር አኬ የሰበከው ፖለቲካ አይደለም። አኬ የሰበከው ዘረኝነት አይደለም። አኬ የሰበከው ወንጌል ነው። ወጣቱን መመለስ ችሏል። ወጣቱ እየተከታተለው ነው እየመጣ። በትናንትናው ዕለትም live በገባበት ጊዜ 17,000 የሚሆን ወጣት እንግዲህ ገብቶ ሲከታተል ነበር፣ ዘመድኩንን ጨምሮ ማለት ነው። ስለዚህ አንዳንድ ሳናቅ የምናወራቸው ወሬዎች ብዙ ዋጋ ያስከፍላሉና በምዕመኑም ዘንድ እንግዲህ ለሁለት ተከፍለው እንደነበረ መመልከት ይቻላል። አኬ እዚህ ጋር ጥሩ ሰርቷል፣ አኬ ጥሩ እዚህ ጋር አልሰራም እየተባባለ ነበር። መወቃቀስ ካለባችሁ ከሚዲያ ጀርባ ነው መወቃቀስ ያለባችሁ እንጂ እዚህ social media ላይ አይደለም ማለት ነው። ለጠላት በር መክፈት እስከሆነ ድረስ ማለት ነው። እስቲ አኬ የተነጋገራቸው ንግግሮች አሉ። አኬን እንግዲህ መናፍቃኖች ራሱ እነ ተሐድሶች ራሱ ሲጠሩት ነበረ፣ በውስጥ እያጓሩት እንደነበር እንግዲህ እሱም ሲናገር ማለት ነው። ይሄ ነው ለመናፍቃን በር መክፈት ማለት ይሄ ነው ማለት ነውና እስቲ ተመልክተነው እንመለስ ያኬን ምላሽ።
አልጠቅስም፣ ግን አንድ ተሐድሶ ነገር ተሐድሶ ነው actually እና text አደረገልኝ። አኬ እስቲ ፈልጌ ነው ቁጥርህን ላክልኝ ምናምን። አረ በቅዱስ ሚካኤል ምን ውርደት ነው ይሄ! እሱን በጣም መጠንቀቅ አለብን። አንዳንዶች እንደሚሉትም የሆነ ለምሳሌ አኪል አሁን እንደነዚህ አይነት ሰዎች እንደዚህ ገፏቸው ምናምን የሚሉ ሰዎች አሉ። አንዳንድ ፕሮቴስታንት ወንድመቶች ለእናንተ ክብር አለኝ። ብዙ ፕሮቴስታንት ወንድመቶቻችን በጣም ምስኪኖች የዋሆች እንደሆኑ አውቃለሁ። Of course በተንኮል በጣም እንዴት አጨቁ ደግሞ እንዳሉ ሆነው ማለት ነው። እሱን ግልጽ ነው። ግን ምንድነው ዝም ብሎ እንደዚህ ግርግር በተነሳ ቁጥር በቃ ወደ ፕሮቴስታንት ሊሆኑ ምናምን የሚሉ አንዳንድ ሰዎች አሉ። ማለት የሚያውቁ የተወሰነ ሳስተምር የሚሰሙ ሰዎች አይ ፕሮቴስታንት እንኳን አይሆንም ይላሉ። Of course ራሳቸው ፕሮቴስታንቶችም ሆነው እና እንዲህ ያለ ነገር ባትናገሩ መልካም ነው ማለት ነው። እኛ ዝም ብሎ የሆነ ሰው መቶ ስለተጨቃጨቀ የሚሆን የማይሆን ስምን ስለለጠፈ እኛ ላይ እገሌ እንደዚህ መናፍቅ ምናምን ምናምን ስላለ ምንም ይሄ ነገር ሊገፋን አይችልም። ይሄ ግልጽ እኮ ነው። ማለት አንድ ምንም ወይ በቅጡ ያን ያህል በስርዓት ያልተማረ ሰው ሊሆን ይችላል፣ ጉዳዩ ላይ ያላጠና ሊሆን ይችላል። Okay፣ ማንም ሰው ሊሆን ይችላል። መምህርም ይሁን በመምህር ስም የሚቀመጥ ምንም ይልበል፣ ግን ጉዳዩ ላይ ምንም በማያውቀው ነገር ተነስቶ መናፍቅ ምናምን እያለ ስም ሊለጥፍ ይችላል። ግን እንደዛ ስላደረገ ግን አንድ ሰው ብድግ ብለን እንደው በቃ እንዲህ ከተባልኩማ ብለን ላጥ የምንል አይደለም። እንደዛ የምንፈረጥጥ አይነት ሰዎች አይደለም። ያው እንደዚህ ግፍት ተደርጌ ማለት ነው። እንደዚህ እንደው ተገብቶ በቃ ወጣለን ልክ የጎረቤት ልጅ መስዬ በቤተ ክርስቲያን ውስጥ እንደዛ ለገብቼ ብወጣ እንኳን ፕሮቴስታንት ልሆን አልችልም። Of course አልችልም። ይሄ ግልጽ ነው። ማለት የሆነ እንደዛ ቢሆን አይሆንም። Of course እንደዛ ማንም ሊገፋኝ የሚችል እንደሌለ አስረግጬ ነው የምነግርህ። እንደዛ ማንም አያደርግም። Of course ቤተክርስቲያኒቱ የሰው አይደለችም፣ የጌታ ናት።
ቪዲዮን እንደተመለከታችሁት ነው። አኬ ብዙ የተዋህዶ ልጆችን ወደ ቤተክርስቲያን ወደዚህ አማናዊት ወደሆነችው ወደ ቅድስት ቤተክርስቲያን እየመለሰ ይገኛል ማለት ነው። እንግዲህ መንፈሳዊ ቲክታከሮች እንደምትመለከቱት እሱ በጠፋ ሰዓት እንግዲህ ድምጽ እየሆኑ ነበረ ማለት ነው። እስቲ ወደ ቀጣይ መረጃችን ስናልፍ እንግዲህ ወደ ደቡብ አካባቢ ጋሞ ጎፋ አካባቢ ይመስለኛል እናቶችን በግፍ ሲመታ የነበረ የጸጥታ አካል ነበረ። ቪዲዮን ካሳያችሁ ቪዲዮ ስለሚወርድ ስለሚጠፋ እዚህ ላይ ማሳየት አልችልምና እስቲ ትንሽዬም ቢሆን ቀንጨብ ተደርጋ የተሰራች ነገር አለች። እሷን ተመልክተን እንመለስ።
አንድ የፖሊስ አባል የተሰበሰቡ ሴቶችን በተለይንም ደግሞ አንዲትን እናት ሲደበድብ በጥፊ ሲመታት የሚያሳይ ቪዲዮ ተለቆ በማህበራዊ ሚዲያ ላይ እየተንሸራሸረ ይገኛል። ቪዲዮውን ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ይህ ክስተት ያጋጠመው በጋሞ አካባቢ እንደሆነ መረጃዎች እየወጡ ይገኛሉ። ምናልባት ጋሞ አካባቢ ካልሆነም comment ላይ አርሙኝ። ለማንኛውም ወደ ጉዳይ ስመለስ እንደዚህ አይነት ስርዓት አልበኝነቶች በሀገራችን እየተበራከቱ ነው ያሉት። እባካችሁ የህግ አካላት ይሄ ነገር ይታሰብ።
እንግዲህ ቪዲዮን የምትፈልጉ ካላችሁ ቴሌግራም account ኤን አስቀምጥላችኋለሁ፣ እዛ ላይ ተለቋል ማለት ነው። ገብታችሁ ማየት መመልከት ትችላላችሁ ማለት ነው። እናቶችን እንግዲህ እንደዚህ በግፍ መደብደብ፣ እንደዚህ በግፍ ማሰቃየት እንግዲህ ወንጀለኝነት ነው ብዬ አስባለሁ። የህግ አካል ስለሆነ እንግዲህ ህግ አይጠይቀውም ማለት አለ፣ በህግ መጠየቅ አለበት ይህ ግለሰብ ብዬ አስባለሁ። እናቶችን በግፍ ነው ሲመታ ሲቀጠቅጣቸው የነበረው። ለወንድ ራሱ የሚከብድ ምት ነው ማርያምን ሲመታቸው የነበረውና በጣም የሚያሳፍር ተግባር ነው ሀገራችን ኢትዮጵያ ላይ እየተመለከትን የምንገኘው ማለት ነው። እንግዲህ ወደ መጨረሻ መረጃችን ስንሄድ እንግዲህ እዩ ጩፋ እንግዲህ አሁንም ድራማው እንደቀጠለ ነው። ድራማው መጋለጡ ቀጥሏል። ባለፈው እንግዲህ ቄስ ብሎ ያመጣቸው አባት እንግዲህ ድራማውን አጋልጠው እንዳጋለጡ አይታችኋል። አሁን ደግሞ እንግዲህ አንዱ ወጣት እንግዲህ በሱ ምክንያት ህይወቱን እንዳጣ እንግዲህ እናትና ወንድሙ መጥቶ እንግዲህ እየገለጹ ይገኛሉ ማለት ነው። የእዩ ጩፋ አሳፋሪ ተግባር አሁንም እንደቀጠለ ነው። ወንጌልን ሳይሆን ፖለቲካን እንደሚሰብክ እንግዲህ እያየን እየተመለከትን እንገኛለን ማለት ነው። በጣም የሚያሳፍር ተግባር ነው። እንግዲህ ሰውን መጫወቻ እያደረጉት ይገኛሉ እነዚህ ጴንጤዎች መናፍቃኖች ማለት ነው። እንግዲህ እስቲ ተመልክተን ቪዲዮን እንመለስ።
እዩ ጩፋ ሰውነቱን ይታከም ብሎ ብር ስጡታልና 3000 ብር ተሰጠን። አዎ፣ ሰውነቴን እንድታከም 3000 ብር ተሰጠን። 3000 ብር ሲሰጠን እኔ ጫትና ሲጋራ ገዝቼ ነው አልጋ ቤት ገብቼ እየቃምኩ የነበረው። ከምን በኋላ? ከተፈወስኩ፣ ከተጸለየልኝ፣ ከተፈወስኩ በኋላ የት የነበርኩበት አልጋ ቤት ሆቴል ተመልሼ ማለት ነው። ከሳምንት በኋላ ግን እዩ ጩፋ ጋር ለመሄድ ሀሳብ ድጋሚ ውስጤ ላይ የመጣው አንድ ቪዲዮዎቹን አየኋቸው። ቪዲዮውን ስታየው እዛው ቁጭ ብዬ ሆቴል ውስጥ በአንዴ ደርሷል ቪዲዮ ሆቴል ውስጥ ማለት ነው። እና ሁሉም እንዴ የእዩ ጩፋ ልጅ እዩ ጩፋ ጋር ሄድክ ነው ምናምን እንዴ ነው እዩ ጩፋ ጋር ሄደ ነው ምናምን ይሉኛል ሰዎች። በቃ በዚህ ነገር አንዴ ተነካክቻለሁ። በቃ ከተነካኩ አይቀር በዚሁ መቀጠል አለብኝ እና እግዚአብሔርም ደግሞ በህይወት ውስጥ ለውጦች ያመጣል። እናም ደግሞ ከምንም በላይ ደግሞ ፍቅር አይቼ ነበር። ለእኔ ያለቀሰልኝ ሰው የለም በህይወቴ፣ ግን ያኔ ያለቀሱልኝ ሰዎች አይቼ ነበረ። ከዛ
እንግዲህ ቪዲዮውን እንደተመለከታችሁት ነው። የራሔልን እንባ ያበሰው መድኃኒዓለም የእኛንም እንባ ያብሰው። እንግዲህ የሊዲያን ልቦና የከፈተው መድኃኒዓለም የእኛንም ልቦና የከፈተው። ኢትዮጵያ ሀገራችንን መሀሏን ገነት ዳሯን እሳት አድርጎ ይጠብቅልን። የሰማዕቱ የቅዱስ ጊዮርጊስና የሰማዕቱ የቅዱስ እስጢፋኖስ ረድኤታቸው በረከታቸው ይደርብን። በቀጣይ ወቅታዊና አዳዲስ መረጃ እስክንገናኝ ድረስ ሰላም ቆዩ። Subscribe ያላረጋችሁ ካላችሁ subscribe እያረጋችሁ የደወል ምልክቱን ጫናችሁ ቤተሰብ ሁኑ። እኛን ለማበረታታት ይህን ቪዲዮ በ VPN እንድታዩት በልዑል እግዚአብሔር ስም እንጠይቃለን። እንወዳችኋለን።